ያፌት እንግዲህ ለኤፍራታ ዛሬ የደስታ ቀኔ ነው፣ ዛሬ የደስታ ቀኔ ነው፣ አንቺንም ልብስ ገዝቼ እራት እገብዝሻለሁ፣ ከናታን በላይ ዓለም አሳይሻለሁ ዛሬ እና በድምፅሽም የምትሰሚ ይሆናል ሲል ናታን እንግዲህ ጀግና የተባለ ሰው የተሳሳተ የድርጅቱን ያዛወረለትን የተሳሳተ ወረቀት ነበር የሰጠው። የሆነ በጣም ጀግና ነው ማለት ነው። ስለዚህ ናታንንና ኤፍራታዬን ማድነቅ ያለማድነቅ አይቻልም። ኤፍራታ እንግዲህ እንዳያችኋት ያንን ስትሰማ እንዴት ሆና እንዳለፈችው ታውቃላችሁ። አምልጣለች። ነገር ግን እንግዲህ እውነት ለወንድሟ የምታስብ ከሆነ አሳልፋ ማትሰጣትም ነገሮችን ሁሉ ትናገራለች ብዬ ነው የማስበው። ከዛም ቤት የወጣችው ነገሮችን ለማጣራትና ወንድሜ ምን ውስጥ ነው ለማለት ፈልጋ ነበረ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እውነት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንግዲህ ያው ጉንፋን ይዞኛል፣ በጣም ይቅርታ ለድምፄ ማለት ነው። ሲቀጥል እንግዲህ ኤፍራታዬን የእውነት ሁላችሁም ደስ ብሏችኋል ብዬ አስባለሁ። ኤፍራታ ማለት የእውነት በጣም ጎበዝና አስተዋይ ነች። እንግዲህ ሁሉንም ነገር የአባቷንም ገዳይ ሁሉን ነገር ታወቀች ወዲያ እንዲያ ነው አስባ አስባ ራሷን እጇን እንደዛ አድርጋ ከእንደገና ራሷንም እግሯንም ልታስር የፈለገችው የሆነች ነገር አቅዳ ነበረ ማለት ነው። ያቀደችው እቅድ እንግዲህ ተሳክቶላታል። ስለዚህ ያፌት ተብዬው ከዚህ ተግቢ እንዳወጣ ብሎ እየደወለና እየተናገረ ነበር። ነገር ግን እንግዲህ እሷ ማንነቱን አውቃለች። ከእንደገና ያው ግን ያፌት ተመልሶ ተያዛት የእውነት በጣም ከባድ ነው ብዬ ነው የማስበው። እሷ እንግዲህ ያንን ነገር ስልክ ሲያወራ ናታንን አጃጅሎናል፣ ለድርጅቱ የሰጠን ነገር በጣም ስህተት ነው ምናምን ሲል ከእንደገና በቃ እዛው ተለመደበት ቦታ ሄዳችሁ እንድታመጡት ፊት ለፊት ተጋፍጬ እጠይቀዋለሁኛል። ፊት ለፊት እኮ ተጋፍጠህ አንድ ቀንም እኮ ጠይቀው አታውቅም። ያፌት ተብዬው ማለት ነው። ያፌት በአንድ ወገን ጓደኛው ነህ፣ በአንድ ወገን ደግሞ ጥላቱ ሆነህ ነው እንጂ እየቀረብከ ያለው መቼም ቀን ተገናኝተኸው አታውቅም። ማለት ተደብቀህ ነው እያወራህ ያለኸው። በዛ ላይ ደብቀኸው ነው እንጂ መቼም ቀን ፊት ለፊት ብትገናኘው ኖሮ አንድ ቀን ራሱ አያሳድርህም ነበር ማለት ነው። ስለዚህ እንግዲህ ያፌት እንግዲህ ለማንኛውም ለወንድሟ የምታስብና እንትን የምትል ከሆነ ኤፍራታን አግኝታታለች። እንግዲህ ከጎኗ ቆማ አብራ ይዛት እንደምትሄድ አስባለሁ ብዬ ነው እኔ እንደራሴ የማስበው እና እንደማትያዝም ደግሞ እርግጠኛ ነኝ። ነገር ግን በፊት በወንድሟ ላይና በኤፍራታ ላይ ያደረገቻቸው ሁሉ ነገሮች እየተጸጸተቻቸው ነው ያለችው። ቤዛም እንደምታዋት እንደ በፊቷ አይደለችም። በጣም ትታኛለች፣ በጣም እርቃኛለች እያለች ነበረ። አዲስ ያገኘቻትን ጓደኛዋን እንግዲህ ለእሷ ሁሉን ነገር እያወያየቻት ነበረ። ስለዚህ እንግዲህ ያው እንደምታዋት በወንድሟና በኤፍራታ የሰራችው ብዙ ነገሮች ስላሉ ለዛ እየተጸጸተች ነው እንጂ ምንም አይነት ነገር ፈልጋ አይደለም። በዛ ላይ ደግሞ የውሸትም ስለሆነ ነው። ለምን ወንድማቸውን በውሸት ነው የጎዱት። ልጁም የሱ የናታን ልጅ አይደለም። ናታን እናስተንህለውም ቤዛ ምንም አይነት ነገር ግንኙነት የላቸውም እዚህ ጋ ማለት ነው። ስለዚህ ያው በውሸት ስለምታፈቅረው እህቱ ስላገዘቻት ሀይ ሀይ ስለተባለ በዛ ነው እንጂ ሌላ ነገር የላቸውም ማለት ነው። እና እንግዲህ አሁን እሷ ኤፍራታዬ እንደምትለው አሁን ታዝ ቦታ እንሂድና ለወንድምሽ ስልክ ደውይለት፣ ወንድምሽ ችግር ላይ ነው እያለች ነው። እንግዲህ ናታን እግዚአብሔር አምላክ ይጠብቀው። ማለት ተነሱ ፊት ደውለው እና ብለው እሱን ሆነ ቦታ ቀጥሮ እንዳይወስደውና ችግር እንትን እሱ ደግሞ እንዳይታፈን ነው ብዬ ነው እኔ የማስበው። ለማንኛውም እንግዲህ ሴቷ የተተለቀቀች ኤፍራታ እየተተለቀቀች ማንነቱን ስላወቀች ፈልገው ያገኙታል ብዬ ነው የማስበው። ስለዚህ የኔ ጀግና ኤፍራታዬ ማለት ነው። ኤፍራታዬን የማያደንቅ ሰው የለም ብዬ ነው የማስበው። እዚህ ላይ በጣም ጎበዝና ጀግና ነሽ፣ ታታሪ ነሽ፣ አስተዋይ ነሽ። እንግዲህ ሁሉንም ነገር አቀሻል፣ የአባሽንም ገዳይ ሁሉንም ጠላትሽን አቀሻል። ቤታችሁንም እንግዲህ ማን እንደገዛው አውቀዋል ማለት ነው። ስለዚህ ሁሉም ሰው ላያምናት ይችላል። ለነገር ቀስ ብሎ ሁሉም ያምናታል ብዬ አስባለሁኝ። በዛ ላይ ገኒ ሁሉንም ነገር ንገረኝ ብላ ናታንን ጥብቅ አድርጋ ይዘው ነበር። እኔ ምንም ነገር የለም፣ ልጅሽ ያው የራሷን ህይወት መርጣ እየኖረች ነው ያለችው ነው ያላት። ማን ይሄንን ያለው? ያፌት ነው። እንትና ማለት ናታን። ናታን ለገኒ ምንም ነገር ሊነግራት አልቻለም። እኔ እናንተ ብቻ ነን፣ እባክህ ችግሩን ንገረኝ፣ ልጅን ለምን እንደዚህ አደረግህ? ልጅሽ የራሷ ምርጫ መርጣ ሄዳለች ነው ያላት። እውነት እንኳን ሊነግራት አልቻለም። የሆነ በጣም ጎበዝ ልጅ ነው። ለማንም መናገር አልፈለገም ናታን። ሁሉንም ነገር ደብቆ ነገሮችን አስተካክሎ ኤፍራታን በእጁ ነበር ማንጣት የፈለገው እና የዚችየዋንም ድርጅትም አይነካም። የተሳሳተ ድርጅት ነው የሰጣቸው። ስለዚህ ኤፍራታንም በእጇ ይይዛል፣ የዚችኛዋንም ንብረት በእጇ ያስረክባል ብዬ ነው እኔ የማስበው ማለት ነው። እና ገኒ አንቺም እኮ አለሽ ስንት ዓመት ሙሉ ልጅሽን እናት ያለሆንሽን ደብቀሽ የኖርሽ እያላትና ለገኒ እየተናገረን ነበር። ከዛ በእኔ አትጸጸቺ በራስሽ ተጸጸቺ ብሏታል። እውነት ነው። አዎ ገኒ ደብቀሽ እስከ ዛሬ ያልተናገርሽበትን እንዴት ናታን ሊጸጸት ይችላል? እዚህ ጋር ናታን ምንም አይነት ነገር ጥፋት የለበትም። ናታን እየተሰቃየ ብችቱን ማንንም ማስቸገር ስለማይፈልግ ብችቱን ልወጣ ብሎ ነው ይሄንን ነገር ያደረገው ማለት ነው። አንድ የምጠይቃችሁ ነገር ኤፍራታ አንድ ጊዜ ስትታፈን ዳግዬ ነው ተብዬው እሱ ይመስለኛል ተኤፍራ ጋር ስትታፈን እያወራ ነበረ። ለናታን ሁሉን ነገር ነግሮታል። ስልኩንም እሱ ነበር ያነሳው። እሱ ላይ ግን የተሰውሮ ለምን ማለት በቃው እንዴ ወጣተ ድራማ ወላ ምንድን ነው? እህቱን ሳይተዋወቃት ዲያግን ታይተዋ እንትናን ኤፍራታዬን እህቴ ነሽ ብሎ ታይተዋወቃት እንዴት ተድራማው ሊወጣ ቻለ? የሆነ በጣም ነው ያዘንኩ ማለት ነው። ማለት የኤፍራታን ያለችበትን ሁኔታ ታያቅ እህቴ እንዴት ልትታፈን ቻለች? ወይኔ እያለ እያዘነ እያለ ለምን እንዳስወጡት እኔ ራሱ በጣም ገርሞኛ ማለት ነው። እና ለማንኛውም ይህንን የመሰለ ነበረ። ኤፍራታዬ እንግዲህ እግዚአብሔር ከአንቺ ጋር ይሁን። አመልጠሽም ነገሮችን ሁሉ እንደምታስተካክይ እርግጠኛ ነኝ። እና ውዶችዬ የዛሬው ቪዲዮ እንግዲህ ይህንን የመሰለ ነበረ። ኤፍራታዬ እንግዲህ ፈጣሪ አምላክ ይሁንሽ፣ እንዳትያዥ ሁልጊዜ እጸልይልሻለሁ የኔ ቆንጆ። ምንም ድራማ እንኳን ቢሆን መቼም ቢሆን እንድትሰቃይ አልፈልግም። ነፃ እንድትወጪ እፈልጋለሁ ማለት ነው። ስለዚህ ሉሉ እንደዛ ደስተዋን እንደዛ ስትፈነድቅ አንቺ ቤት መጥተሽ አንድ ቀብ የምታደርጊያት እሷን ይሆናል ማለት ነው። ሉሉ ሉሉ ተብዬዋ ማለት ነው። እና ወደች እንግዲህ ጉንፋን ይዞኛል አሞኛል ማለት ነው። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን ያምጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልሉ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። ውዶችዬ በሌላ ቪዲዮ እስከምንገናኝ bye bye።